ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ቴዲ ታደሰ ላደረክልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን፣ አርሴናል በግል ጉዳዮች ከኖኒ ማዱዌኬ ጋር ስምምነት ላይ መድረሱ ከትላልቅ የዝውውር expert ኦች ከነ ፋብሪዚዮ እስከነ ዴቪድ ኦርንስታይን ድረስ ይህን ዝውውር አረጋግጠዋል። በግል ጉዳይ አርሴናል ከእንግሊዛዊው የቼልሲ የክንፍ ተጫዋች ኖኒ ማዱዌኬ ጋር በግል ስምምነት ላይ መድረሱ ተረጋግጧል። ይሄ መረጃ እንግዲህ ከቅዳሜ ምሽት ጀምሮ በአብዛኛው ሚዲያ ሲነገር ሲዘዋወር ተመልክታችኋል ብዬ አስባለሁ። ይሄ መረጃና የተጫዋቹ የዝውውር ሂደት ምን ይመስላል የሚለውን ጠለቅ ባለ ዝርዝር ጉዳይ፣ እንዲሁም የኖኒ ማዱዌኬ ዝውውር ክለብ ከክለብ ጋር በሚያደርጉት ድርድር ከስምምነት ላይ ተደርሶ የሚጠናቀቅ ከሆነ ሚናው ምን ሊመስል ይችላል የሚለውን ከወዲሁ አንዳንድ ጉዳዮችን አንስተን እንወያያለን። ከዚህ ዝውውር ጀርባ ስላሉ እውነታዎችም በእንግሊዙ ታማኝ ሪፖርተር፣ የዝውውር ዘጋቢ፣ የአትሌቲክሱ ጋዜጠኛ ዴቪድ ኦርንስታይን የጻፈውን ጽሁፍ እንግዲህ ዝርዝር ጉዳዮችን exclusive news እንግዲህ ሰበር ዜናውን ይዞ የመጣው ይሄ ዘጋቢ ነው። ከዛም በኋላ እነ ፋብሪዚዮ ስለ personal term ኡ፣ ስለተለያዩ ጉዳዮች ማብራሪያ ሰጥቶበታል። በአጠቃላይ መረጃዎችን አጠቃለን ይዘን በዚህ ሰዓት ወደ እናንተ መጥተናል። ይህም ፕሮግራም ስታደምጡ እንግዲህ ወቅታዊ መረጃዎችን ስለ አርሴናል በዚሁ ፕሮግራም እናነሳለን። ሰፊ ቆይታ እናደርጋለን። እናንተ like እያደረጋችሁ የዚህም ፕሮግራም ተደራሽነት እንድታሰፉ በአክብሮት እንጋብዛለን። እንግዲህ ትናንት ምሽት በ Club World Cup የተደረጉ ሁለት ጨዋታዎች አሉ። በሩብ ፍጻሜ ጨዋታ ቀደም ብሎ በጊዜ 1 ሰዓት ምሽት እንግዲህ ፓሪስ ሴን ጀርሜን እና ባየር ሙኒክ ያደረጉት ጨዋታ በፒኤስጂ በ9 ተጫዋች በጎደሎ 2-0 ፒኤስጂ ማሸነፍ ችሏል ባየር ሙኒክን። ዲዚሪ ዱዌ እና ኦስማን ደምቤሌ ያስቆጠረው እንግዲህ በአስደናቂ የፓሪስ ሴን ጀርሜን እግር ኳስ ባየር ሙኒክን ከ Club World Cup ውጪ ማድረግ ችሏል። በዚህ ጨዋታ እንግዲህ ከተመለከትነው ጉዳዮች መካከል የጀማል ሙሲያላ አሰቃቂ ጉዳት አንዱ መነጋገሪያ ርዕስ ነበር። በጣም ዘግናኝ የሆነ ጉዳት ነው ሙሲያላ ያጋጠመው። እንግዲህ እንደምታውቁት ከጠንካራው ከከባዱ ጉዳት አገግሞ መጥቶ በዚህ በ Club World Cup ነው ተጫዋቹ ወደ ሜዳ ተመልሶ ገና ሙኒክን ማገልገል በጀመረበት በተወሰኑ ጨዋታዎች ነው የተመለከትነው። በድጋሚ ከባድ ድጋሚ ቪዲዮ ለማየት የሚያሳቅቅ አይነት ጉዳት አጋጥሞት እንግዲህ ወጥቷል። በቶሎ አገግሞ ወደ ሜዳ እንዲመለስ እንግዲህ ተስፋ እናደርጋለን። ወጣት ተጫዋቾች በዚህ እድሜ ተደራራቢና እንዲህ አይነት ደግሞ ከባድ ጉዳት ሲያጋጥማቸው በጣም የሚያሳዝነው እና በዚህ ሳምንት በእግር ኳሱ ዙሪያ እየተመለከትን ያለነው ነገር አሁን የጀማል ሙሲያላ ጉዳት፣ ባለፈው ቀናት የዲዬጎ ዦታ ሞት ከባድ ነው። ብቻ የ Club World Cup የምሽቱ ጨዋታ የመጀመሪያው 1 ሰዓት የተደረገው የፒኤስጂ እና የባየር ሙኒክ 2-0 በፒኤስጂ አሸናፊነት ተጠናቋል። ፒኤስጂ እንግዲህ በቀጥታ ወደ ግማሽ ፍጻሜ አልፎ ከምሽት 4 ሰዓት ከዶርትመንድ ጋር በማራኪ እግር ኳስ የተመለከትንበት የ3-2 የሪያል ማድሪድ ድል የተጠናቀቀው ጨዋታ ነው። ማድሪድ እንግዲህ ከፒኤስጂ ጋር በግማሽ ፍጻሜ ይገናኛሉ። ጎንዛሎ ጋርሺያ አሁንም ለማድሪድ ግብ አስቆጥሯል። ፍራን ጋርሺያ እና የማሸነፊያ ግቧን ደግሞ ማስቆጠር የቻለው ኪሊያን ኤምባፔ ነው። ለቦሩሲያ ዶርትመንድ ቤርና ጉራሲ ያስቆጠረው እንግዲህ ጨዋታው በሪያል ማድሪድ 3-2 አሸናፊነት ተጠናቆ ማድሪድ ለግማሽ ፍጻሜ ደርሷል። በዛኛው በኩል ደግሞ የቼልሲ ከፍሉሚኔንስ የሚያደርጉት ጨዋታም ይጠበቃል ማለት ነው። ስለዚህ የሁለቱ ኃላፊዎች ፍጻሜ በቀጥታ የሚገናኝ ይሆናል። አሁን ትኩረት የሚስቡ ጉዳዮች ስላሉ በደንብ በ Club World Cup ዙሪያ ፕሮግራሞችን ይዘን ምንመጣ ይሆናል። ዋናው የዚህ ፕሮግራም ትኩረት ግን ኖኒ ማዱዌኬና አርሴናል፣ ቼልሲና አርሴናል ሰፋ ያለ ዝርዝር ጉዳዮችን እናነሳለን። ከዚህ ፕሮግራም በመቀጠል እንግዲህ የእሁድ የዝውውር ገጾቻችን እነ ኢታን ንዋኔሪን የአርሴናሉ ኢታን ንዋኔሪ የኮንትራት ጉዳይ፣ የአንዳንድ ትላልቅ ክለቦች በአርሴናል ዙሪያ ማንዣበባቸው፣ የነ ሊዮን ወደ ማንቸስተር ዩናይትድ የተዘዋወረው fullback፣ የነ ጂሚ ቦያ ጊተንን፣ የነ መሐመድ ቅዱስ አዳዲስ መረጃ፣ በርካታ የዝውውር ገጾቻችንን ይዘን ምንመጣ ይሆናል። እሁድን ከኛ ጋር ስታሳልፉ እንግዲህ በርከት ያሉ መረጃዎችን ወደ እናንተ ይዘን ምንመጣ ይሆናል። ኖኒ ማድዌኬና አርሴናል በግል ጉዳይ ተስማሙ በማለት እንግዲህ ዴቪድ ኦርንስታይን ምሽት ላይ ይሄን መረጃ በፍጥነት ነው ያጋራው። ቀን ላይ የተለያዩ የእንግሊዝ ሚዲያዎች የተወሰኑ ጭምጭምታዎችን ሲለቁ ነበር። ለምሳሌ ዴሊ ሜል በኖኒ ማዱዌኬ ተወካዮችና በአርሴናል መካከል በግል ጉዳዮች advanced stage ደርሰዋል እና ይሄ የዝውውር ሂደት በቀጣይ ሳምንት ትኩረት ከሚሰጣቸው የዝውውር ሂደቶች መካከል አንዱና ዋነኛው ነው በማለት ሲዘግብ ነበር። ይህንን ጉዳይ ደግሞ ፋብሪዚዮ በፌስቡክ ገጹ ላይ አረጋግጦ ሲጽፍ ነበር። ከዛም በኋላ በኤክስ ገጹ ላይም በተመሳሳይ በግል ጉዳይ ሁለቱ ወገኖች advanced stage ላይ ደርሰዋል የሚል መረጃ ተመልክተን ነበር። ነገር ግን ምሽት ላይ ዴቪድ ኦርንስታይን እንዳለው ከሆነ አርብ ምሽት ሁለቱ ተወካዮች እንግዲህ የተጫዋቹና የአርሴናል የዝውውር ሂደት አስፈጻሚዎች ባደረጉት ድርድር ኖኒ ማዱዌኬ በአርሴናል ፕሮጀክት መማረኩንና አሁን ላይ ከቼልሲ በተሻለ ሁኔታ የመጫወቻ ደቂቃም ራሱን አጉልቶ ለማሳየትም በተለይ ደግሞ በአማራጭነት የሚያዝበት ሳይሆን ጥሩ የተሰላፊነት እድል ይሰጠኛል ብሎ ያሰበው ክለብ አርሴናል መሆኑን ገልጾ ከአርሴናል ጋር በግል ጉዳይ ለስንት ዓመት የሚያቆየውን ኮንትራት፣ የሚያገኘውን ደሞዝ፣ personal term የሚባለው እንግዲህ ተጫዋቹ በግል ስለሚያገኛቸው ጥቅማ ጥቅም፣ ደሞዝና ቃል የሚገቡለት እንግዲህ እንደ ስኬቱ ታይቶ የሚጨማመሩ የተለያዩ የቦነስ ክፍያዎች፣ የኮንትራቱ ሂደት፣ የተለያዩ ጉዳዮች እና ስለሚያገኘው ደቂቃ ነው። በእነዚህ ሁሉ ቅድመ ሁኔታዎች እንግዲህ ከአርሴናል ጋር ስምምነት ላይ ደርሷል። ዴቪድ ኦርንስታይን ደግሞ ካለ ጉዳዮች ሁሉ ተፈጽመዋል ማለት በግል ጉዳይ ነው። እስካሁን ቼልሲና አርሴናል ዙሪያ ስላለው ጉዳይ እናነሳለን። ነገር ግን አሁን ላይ ባለው እውነታ ከሆነ፣ እንደ ዴቪድ ኦርንስታይን ዘገባ ከሆነ፣ በግል ጉዳይ ክለብና ተጫዋች ሲስማሙ ተጫዋች ያለበትን ክለብ ጫና ውስጥ መክተት ይችላል፣ ወይም ልቀቁኝ ብሎ በግልጽ እንዲናገር ያ ገዢ ክለብ ተጫዋቹን በሚያማልል ኮንትራትና በሚያቀርበው የተለየ ፕሮጀክት ተጫዋቹ ይሳብና ካለበት ክለብ ለመልቀቅ የተለየ ፍላጎት ያሳያል። ያ ክለብ ተጫዋቹን ለመሸጥ እንግዲህ ዝግጁ ይሆናል። በእቅዱ ውስጥ ለረጅም ጊዜ ይዞ ለመዝለቅ ቢያስብ፣ የተለያዩ ጉዳዮች እንኳን ቢኖሩ፣ የማግባባት ስራዎች እንኳን እንዳይካሄዱ ተጫዋቹ ቀደም ብሎ በሩን ከከፈተ፣ አሁን ላይ ደግሞ በዘመናዊ እግር ኳስ ትላልቅ ክለቦች በክለቡ ደስተኛ ያልሆነ ወይም መልቀቅ የሚፈልግን ተጫዋች ይዞ መቀጠል አይፈልጉም ወይም ማቆየት አይፈልጉም። ቶሎ መሸኘትና ተተኪውን በፍጥነት ማምጣት የሚያስቡትና አንድ ጉዳይ ደግሞ በዚህ ዝውውር ሂደት ላይ ከሰሞኑን ወደኋላ መለስ ብላችሁ የኖኒ ማዱዌኬ ፎቶ ያለበት የአርሴናል የዝውውር ሂደት የቃኘንበትን ፕሮግራም ብታደምጡ አንድ ጉዳይ በተደጋጋሚ ስንጠቅስላችሁ ነበር። ምናልባት አሰልቺም ሊሆን ይችላል። ቼልሲ ጥሩ ጥያቄ ከመጣለት ወይም ገዢ መጥቶ በጥሩ proposal የተጫዋቹን ኮንትራት የሚገዛ ክለብ ከመጣ የኖኒ ማድዌኬን ጥያቄ ለማዳመጥ ዝግጁ መሆኑና በሩ ክፍት ነው። ከማይነኩ ተጫዋቾች ተርታ የተቀመጠ አይደለም። ነገር ግን እነዚህ ጥያቄዎች ባይመጡ ቼልሲ ተጫዋቹን ይዞ ይዘልቃል። ተጫዋቹ ለቦታው ፉክክር አድርጎ ለኤንዞ ማሬስካ ተመራጭነቱን ለሶስተኛው የውድድር ዓመት በቼልሲ ቤት ያሳያል፣ ይፎካከራል። በቦታው ላይ እንደ አማራጭ ተጫዋች ተይዞ ይቀጥላል። ግን ቼልሲዎች ጥሩ ጥያቄ ከቀረበላቸው ሊቀበሉ እንደሚችሉ በራቸው ክፍት እንደሆነ በተደጋጋሚ ስንገልጽ ነበር። የዚህን ተጫዋች የዝውውር ሂደት ከሚያፋጥኑ ጉዳዮች መካከል አንደኛ ለተጫዋቹ የሚከፈለው የውል መግዣ ወይም የውል ማፍረሻ ክፍያ፣ በተጨማሪም ደግሞ እድሜው እና ቼልሲዎች ዝግጁነት ማሳየታቸው ወይም በሩን አለመዝጋታቸው፣ ጥያቄ ከመጣ ይቀበላሉ፣ ካልመጣ ደግሞ ከተጫዋቹ ጋር አብሮ ይዘልቃሉ። እንደነዚህ አይነት አቋሞችን ክለቦች ሲይዙ ተጫዋቾች ከመቆየት ይልቅ ወደ ውጭ መመልከትን ነው የሚመርጡት።
እና አርሴናል ቀደም ብሎ ያለፉትን የስራ ቀናት ground work ሲሰራ እንደነበር በዚህ ዝውውር ዙሪያ በተለይ አንድሬስ ቤርታ እና ሚካኤል አርቴታ በዚህ ዝውውር ላይ የላቀ ድርሻ እንደያዙ ዴቪድ ኦርንስታይን በአትሌቲክስ ዘገባው ላይ ሰፋ አድርጎ ዝርዝር ጉዳዮችን ጽፏል። የግል ጉዳይ ቅድመ ስምምነት ከተፈጸመ የአንድ ተጫዋች የዝውውር ሂደት በአብዛኛው ይሄ የመሰናክል ወይም የተለያዩ ሂደቶችን የሚያቋርጡ ወይም ዝውውሩ እንዳይካሄድ የሚያደርጉ ጉዳዮች በጣም አነስተኛና ጠባብ ናቸው። የግል ጉዳዮች ከተፈጸሙ በኋላ ክለብ ከክለብ ጋር የሚያደርጉትን ድርድር እንደውም በተሻለ step ዝውውሩን ያፋጥናል ተብሎ ይታመናል። በዝውውር ሂደት ውስጥ እንደውም አንዳንድ ክለቦች የማይሸጡ የማይነኩ ተጫዋቾችን ክለቡ እምቢ የማይለውን ክፍያ በማቅረብ ቀደም ብሎ ክለብ ከክለብ ጋር ድርድር አድርገው ከተጫዋች ጋር የሚደረግ ድርድር ስምምነት ላይ ሳይደርሱ ቀርቶ ዝውውሮች ይቋረጣሉ። ቀደም ብሎ ግን ተጫዋችና ክለብ ከተስማሙ በአብዛኛው ዝውውሮች የመፈጸም እድላቸው በጣም ሰፊ ነውና በማድዌኬ ዙሪያ የወጡ ዘገባዎችን በአጠቃላይ ስንመለከት ተጫዋቹ በግል ጉዳይ ወደ አርሴናል ለመዘዋወር አሁን በሩን ከፍቶ ፈቃደኛ ሆኖ የአርሴናልን ፕሮጀክት ተቀብሏል። ይህም መቀበል በሁለቱ ወገኖች መካከል ስምምነት ይፈጸም እንጂ በኮንትራት ደረጃ የሚፈራረሙት ምንም አይነት ስምምነት አይኖርም። ምክንያቱም የኮንትራት ስምምነት አንድ ተጫዋች ከሌላ ክለብ ጋር ሊፈጽም የሚችለው ያለበትን ክለብ የኮንትራት ጉዳይ ሲያከብር ወይም ያ የኮንትራት ሂደት በገዢው ክለብ ሲፈጸም ብቻ ነው። ከዛ ክለብ ጋር በኮንትራቱ ዙሪያ ተስማምቶ በወረቀት ላይ ፊርማው የሚያሰፍረው። እስከዛ ድረስ ስምምነቶች ይፈጸማሉ። ክለብ ከክለብ ጋር እስከሚስማሙ ድረስ ይሄ ተጫዋች ተጨማሪ ኮንትራት መፈረም አይችልም። ይሄ የፊፋ ሕግ ነው እና አሁን ላይ ሁለቱ የማድዌኬ ተወካዮችና እንዲሁም ኖኒ ማዱዌኬ ከአርሴናል ጋር በግል ጉዳይ በሁሉም ቅድመ ሁኔታ ተስማምተዋል። በቀጣይ የስራ ቀናት ቼልሲና አርሴናል በይፋ ድርድር ይጀምራሉ። አንድ መረጃ፣ ከትናንት በስቲያ ቼልሲ ፓልሜራስን ባሸነፈበት ጨዋታ እንግዲህ 2-1 ኖኒ ማዱዌኬ ተቀይሮ ገብቶ ጥሩ መንቀሳቀሱን ተመልክተናል። ይሄ ተጫዋች በዘንድሮ የውድድር ዓመት 45 ጨዋታ ለቼልሲ አድርጓል። አራቱ እንግዲህ በ Club World Cup ጨዋታ ያደረገው ነው። ወደ 11 ግቦች አምስት ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአጠቃላይ ወደ 16 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። ጥሩ የውድድር ዓመት እንዳሳለፈ ይነገርለታል ለማድዌኬ። ከተጠናቀቀው ከ2023 2024 የውድድር ዓመት ይልቅ ያለፈው የውድድር ዓመት የተሻለ እንደሆነና በኤንዞ ማሬስካ ብዙ የተሻሻሉ ጉዳዮችን በዚህ ተጫዋች ውስጥ መታየቱ ይነገራል። ነገር ግን ከቀናት በፊት ይሄ ጨዋታ እንደተጠናቀቀ ጋዜጠኞች እንግዲህ በቀጥታ ለኤንዞ ማሬስካ አንድ ጥያቄ አቅርበው ነበር። ኖኒ ማዱዌኬ በቼልሲ ይቆያል ወይስ ይለቃል? አሁን ላይ ያለው ሁኔታ እንዴት ነው? ተጫዋቹ እስካሁን ድረስ ባለው ለቦታው እየታገለ ነው። ጥሩ ጥረቶችን ያሳያል። በ training ላይ አሳማኝ ብቃቶችን እያየን ነው። አብሮ ከኛ ጋር የሚዘልቅ ይመስላል። ግን በዚህ ክለብ ለመቆየት ደስተኛ ያልሆነ፣ ፍላጎት የሌለው፣ በሩን የሚመለከት ተጫዋች ካለ የትኛውም ተጫዋች ቢሆን ይዘነው አንቀጥልም የሚል ቀጥተኛ አቋም ገልጸዋል። እና አንድ ተጫዋች ፍላጎት ከሌለው በቡድን ውስጥ ተስማሚ የሆነውንም ቦታ አያገኝም፣ ተነሳሽነት አይኖረውም። ስለዚህ ከእንዲህ አይነት ተጫዋች ጋር መዝለቅ አንፈልግም የሚል በአንዳንድ የአሰልጣኙ ምላሽ ውስጥ የምንመለከተው ተጫዋቹ እንደሚለቅ የሚያረጋግጥ አይነት አስተያየት ኤንዞ ማሬስካ ከቀናት በፊት ሰጥተው ነበር። እና ተጫዋቹ እስካሁን ድረስ ለቦታው እየታገለ ነው። ከጊዜ ወደ ጊዜ ለውጦች እናያለን፣ እድገቶች እናያለን። ለዛም ነው ደቂቃ እያገኘ የሚገኘው። ተቀይሮም ይገባል፣ ቋሚም ይሆናል። ግን እነዚህ ፍላጎቶች ከ team ኡ ጋር አብሮ ለመዝለቅ ተጫዋቹ እኩል ተመሳሳይነት ያለውን ስሜት በ team ውስጥ ማሳየት አለበት። እንደነዚህ አይነት ቅድመ ሁኔታዎች ደግሞ ከሌሉ ከእንዲህ አይነት ተጫዋች ጋር የእኛ ፕሮጀክት ወይም ቼልሲ አብሮ በጋራ አይቀጥልም የሚል አቋም፣ የጸና አቋም ሲገልጹ ነበር። እንግዲህ ይህን ከሰማን ከ2 ቀን በኋላ ነው በሁለቱ ተወካዮች መካከል ስምምነት ላይ መደረሱ፣ በተጫዋቹና በአርሴናል መካከል ስምምነት ላይ መደረሱ የተሰማው ትናንት ምሽትና ይሄ ትልቅ ዜና ነው። እንግዲህ አርሴናል ይህን ተጫዋች ከቼልሲ ለማዘዋወር በቀጣይ ሳምንት ከ43 እስከ 51 ሚሊዮን ፓውንድ በእነዚህ ገንዘቦች መካከል ያቀርባል ተብሎ ይጠበቃል። የአትሌቲክሱን ዘገባ በደንብ መመልከት ትችላላችሁ። ይሄ ገንዘብ እንግዲህ ቼልሲ ተጫዋቹን ካዘዋወረበት 29 ሚሊዮን ፓውንድ በጣም ቡድኑን ትርፋማ የሚያደርግ ክፍያ ነው። እንደምታውቁት ያለፈው ሳምንት ዩኤፋ ባወጣው ሪፖርት መሰረት የፋይናንስ ስርዓት ደንብ ጥሰት ቼልሲ ስላስመዘገበ የገንዘብ ቅጣት ተጥሎበት ነበርና በፍጥነት በዩኤፋ የተጣለበትን የገንዘብ ቅጣት recover ለማድረግም እንዲሁም ይሄ ቅጣት ቀጣይነት ሊኖረው እንደሚችልና እስከ 50 ሚሊዮን ፓውንድ ድረስ ሊያስቀጣው እንደሚችል ተገልጾ ነው እንግዲህ ዩኤፋ ትልቅ ሪፖርት ያወጣው። ቼልሲዎች የገንዘብ አወጣት ስርዓታቸውን ለማስተካከል እንዲህ አይነት ተመጣጣኝ የገንዘብ ክፍያ የሚያወጡ ተጫዋቾችን ለመሸጥ ይገደዳሉ። በተለይ በ squad አገልግሎታቸው የተገደበ የሆኑ ተጫዋቾች። ስለዚህ አርሴናል ይህን ተጫዋች ከቼልሲ ጋር ተደራድሮ የማስፈረሙ እድል አሁን ላይ የጊዜ ጉዳይ ወይም የቀናት የስራ ቀናት ሂደቶችን የማስፈጸም ወይም ዝውውሮችን የማካሄድ formal የሆኑ step ኦችን መከተል እንጂ የኖኒ ማዱዌኬ ዝውውር በግል ጉዳይ መጠናቀቁ ክለብ ከክለብ ጋር ለሚያደርጉት ድርድር አፋጣኝ ምላሽ እንዲያገኝ ወይም ዝውውሩ እንዲጠናቀቅ ትልቁን step አርሴናል በመጀመሪያ formal step እንግዲህ አጠናቋል ማለት ነው። በነገራችን ላይ አንድን ተጫዋች በሌላ ክለብ በተለይ ጠንካራ ኮንትራት እንደ ኖኒ ማዱዌኬ አይነት እስከ 2030 በላይ የሚያቆየው ኮንትራት ያለውን ተጫዋች አፍርሶ ለማዘዋወር በጣም የሚቸግሩ formal step ኦች አሉ። አርሴናል እንግዲህ በቀናት ልዩነት ነው ይሄን የግል ጉዳይ ተደራድሮ አሳምኖ ተጫዋቹን ፕሮጀክቱን እንዲቀበል በደስታ በፈቃደኝነት ወደ ክለቡ እንዲመጣ ማድረግ የቻሉት። ትልቁ ጉዳይ የሚነሳው ምንድን ነው? በእንደነዚህ አይነት ኮንትራት ሂደቶች ላይ ክለቡ ይህን ተጫዋች ከሌላ ክለብ ጋር እንዲደራደር ፍቃድ የመስጠት ወይም ከዛ ክለብ እንዲህ አይነት ጠንካራ ኮንትራት ያላቸውን ተጫዋቾች በሌላ ክለብ ሲፈለጉ ይሄ ክለብ ፍቃደኛ ሆኖ ተጫዋቹን ኮንትራት የሰጠውን ለረጅም ጊዜ ኮንትራት በትላልቅ ደሞዝና ክፍያ ሊያቆየው ቃል ገብቶ ውል የተፈራረመውን ክለብ አሳምኖ ከዛ ተጫዋች ጋር contact መፍጠር በራሱ በጣም ጠንካራ ነውና የአርሴናል ስራ አስኪያጆች ከበስተጀርባ ሲሰሩ የነበሩበት መንገድ የሚያስደንቅ ነውና በዚህ ሳምንት እንግዲህ የዙቢመንዲን የክሪስቲያን ኖርጋርድን ዝውውር ይፋ ያደርጋሉ። ምናልባት በቀጣይ ቀናት የኖኒ ማዱዌኬም በተመሳሳይ ዝውውሩ እንደነዚህ ተጫዋቾች ሊጠናቀቅ እንደሚችል በስፋት እየተዘገበ ነው። ግን በዴቪድ ኦርንስታይን ዘገባ ውስጥ ከተመለከትኳቸው ትላልቅ ነጥቦች መካከል አርሴናል የ attacking versatility ያለውን ተጫዋች ማሳደግ በፊት መስመር ጥራት በኩል የዚህ የዝውውር መስኮት ተቀዳሚ ፕላን ነው ይላል እና የኖኒ ማዱዌኬ ዝውውር ከኤበሪቼ ኤዜ እንዲሁም ከሮድሪጎ ዝውውር ጋር ምንም አይነት ግንኙነት የለውም። አሁን ይሄ ነው ለአርሴናል ደጋፊዎች ትልቅ በዚህ መረጃ ውስጥ የተመለከትኩት አንድ የሚያስማማ ወይም ይሄ መልካም ዝውውር ተደርጎ እንዲነሳ ካስቻሉ ምክንያቶች ወይ አንደኛው ተጫዋች ይቀራል ወይም ከነዚህ ተጫዋቹ ጋር በአንድ radar ውስጥ የተካተተ ተጫዋች አይደለም። የኖኒ ማዱዌኬ ዝውውር ሌላ radar ነው፣ ሌላ point ነው። እሱን በዘገባው ላይ ከወጡ አንዳንድ point ኦች እንዴት ክለቡ ሊገለገልበት ይችላል፣ እንዴት አሰበ የሚለውን የአትሌቲክስ ዘገባን ስንመለከት ከአርሴናል ክፍተት ጋር ያገናኘበት ቀጥተኛ ተጠቃሽ የሆነው ሚናና የኤቤሬቺ ኤዜን ዝውውር ጨምሮ የሮድሪጎም ከኖኒ ማዱዌኬ ጋር በአንድ list ወይም በአርሴናል short list በአንድ position ላይ የያዛቸው አማራጮች ውስጥ አንዱን አይደለም ያስፈረመው፣ በሌላ position ከተያዙ አማራጮች ውስጥ ነው አንዱ ማዱዌኬ የፈረመው። ስለዚህ በቀጣይነት አርሴናል ፊቱን በቀጥታ የዚህን ተጫዋች ዝውውር እንዳጠናቀቀ እንደ አትሌቲክስ፣ እንደ ቢቢሲ፣ እንደ ሳሚ ኖቤል ዘገባ ከሆነ፣ እንደነ ዴቪድ ኦርንስታይን ዘገባ ከሆነ፣ እንደነ ፋብሪዚዮ ከሆነ የኖኒ ማዱዌኬን ዝውውር ከቼልሲ ጋር ካጠናቀቀ በኋላ በቀጥታ ፊቱን የሚያዞረው ወደ ኤቤሬቺ ኤዜ ነው። የሮድሪጎን ጉዳይ አያያዝም ብለዋል። ግን ሶስቱም ሪፖርተሮች ያሉት በቀጥታ ወደ ኢዜ ፊቱን አርሴናል ያዞራል። ይሄ ማለት ደግሞ የኢዜም ተፈላጊነት እንግዲህ የ attacking department ን በደንብ አርሴናል ለማጠናከር አማራጩን ለማስፋት ማቀዱን ነው የሚያሳየው። ነገር ግን በትናንትናው ምሽት የሪያል ማድሪድ ጨዋታ እንደገና ሮድሪጎ ለአራት ተከታታይ ጨዋታ bench ሆኖ ደቂቃ አላገኘም። አሁን confirm የሆነ ይመስላል። በቃ አሁን እውነታውን ከ Club World Cup በኋላ የሚፈጠረውን እንመልከት በሚለው እንጂ ይሄ ተጫዋች ከማድሪድ ጋር መለያየቱ እንደማይቀር የትናንቱ ጨዋታ በተለይ በሩብ ፍጻሜ ከዶርትመንድ አይነት ትልቅ ክለብ ጋር ያለምንም ጉዳት ሪፖርት ይሄ ተጫዋች በድጋሚ ማይጫወት ከሆነ ማድሪድ ከፕላኑ ውጭ እንዳደረገው በደንብ የሚያሳይ ነው። ምክንያቱም ከስብስቡ ጋር ተጉዟል። ጉዳት ከሌለበት bench ላይ መቀመጥ አለበት። ይሄ ደግሞ አንድ ክለብ ሊያደርገው የሚችለው ነው። ነገር ግን ካልተገለገለበት ከዚህ ተጫዋች ጋር አብሮ በጋራ የመቀጠሉ እድል ከወዲሁ ማክተሙን ነው የሚያሳየው እና የሮድሪጎ ጉዳይ 100% ሊረጋገጥ የሚችለው ወይም ከትናንት በስቲያ ትናንትና በሰራነው ፕሮግራም እንደነገርናችሁ አስ እንደሚለው ከሆነ 90 ሚሊዮን ዩሮ release clause ኡን active አድርጓል። ጥያቄዎችን ይቀበላል። ድርድር ግን ማድሪድ አያደርግም። ምክንያቱም የተጫዋቹም የክለቡም ውሳኔ በቀጥታ የሚተላለፈው Club World Cup ከተጠናቀቀ ከ24 ሰዓት በኋላ ነው። እስከዛ ድረስ እንግዲህ ስላሉ እውነታዎች፣ ውስጣዊ ጉዳዮች፣ ሪፖርቶች ሊወጡ ይችላሉ። ተወካዮች ከሌሎች ክለቦች ጋር የተጫዋቹ ተወካዮች ሊደራደሩ ይችላሉ። ግን የትኛውም ክለብ ከማድሪድ ጋር አይደራደርም። Release clause ኡን active መደረጉን ተመልክቶ ጥያቄ ሊያቀርብ ይችላል። ነገር ግን የኖኒ ማዱዌኬ ዝውውር ከ43 እስከ 51 ሚሊዮን ፓውንድ ገደማ አርሴናል ሊያወጣ ይችላል የሚል ሪፖርት በተለያዩ ዘጋቢዎች በእነዚህ የማድዌኬን ዝውውር ይፋ ካደረጉ ዘጋቢዎች ሪፖርት ውስጥ መመልከት ችያለሁ። ነገር ግን የኤቤሬቺ ኤዜ ላይ ዝውውር ላይ እንግዲህ የተሰማ አንድ አዲስ መረጃ አለ። ክሪስታል ፓላስ እንደምታውቁት የሊዮን ባለቤቶች የክሪስታል ፓላስ ባለቤቶች ናቸው እና ይሄ በ multi ክለቦችን በአንድ ትልቅ company ውስጥ የመያዝ ወይም እህት ኩባንያዎችን በየአምስቱ ትላልቅ ሊጎችም አልፎም በአህጉር የመያዝ፣ አጠቃሎ በውስጥ የመያዝ እንደ ሲቲ ግሩፕ አይነት ትርፋማ የሚያደርግ የ business model ክለቦች እየተከተሉ ስለሆነ የክሪስታል ፓላስ የሊዮን ባለቤቶች አንድ ናቸው እና ፓላስ የፋይናንስ ስርዓቱን በደንብ ለዩኤፋ verify አድርጎ የተለያዩ ጉዳዮችን ከዚህ ክስ ጋር በተያያዘ ፓላስም ለዩሮፓ ሊግ ላይሳተፍ ይችላል የሚሉ ዘገባዎች እየወጡ ነው የሚገኙትና እንደነ ኢዜ አይነት ተጫዋቾችን በቀጥታ በ release clause ኣቸው፣ ያ ማለት ሙሉ አንድ ክለብ ኢዜ ማስፈረም ከፈለገ ሙሉ የመልቀቂያውን ዋጋ 61 ሚሊዮን ፓውንዱ ሙሉን በመክፈል ተጫዋቹንም ለመሸጥ እያሰቡ እንደሆነ በሳሚ ኮቤል ዘገባ ላይ ተመልክቻለሁ። እና ምናልባት ከዚህ ቀደም ስንሰማ የነበረው ዘገባ ለአርሴናል የኤዜን ዝውውር ምቹ ካደረጉ ጉዳዮች መካከል የአራት term ክፍያ ፓላስ ለመቀበል ዝግጁ መሆኑ ነው። ያ ማለት ይህን 61 ሚሊዮን ፓውንድ የተጫዋቹ የዝውውር ሂደት ብቃቱ ታይቶ የሚጨመር 7 ሚሊዮን ፓውንዱንም የተካተተውን ክፍያ አርሴናል በአራት የዝውውር መስኮት በ term በኮንትራቱ ልክ ለመክፈል ፓላስ ይህን ጥያቄ ይቀበላል የሚሉ ዘገባዎች በዝተው ነበር። አሁን ግን ከዚህ ከፋይናንስ ስርዓትና ዩኤፋ ካወጣው ሕግና የሊዮን ከሊጉ በዚህ ምክንያት መውረድ፣ ቅጣት መጣል ይህን የዝውውር ሂደት በተዘዋዋሪ ጫና ሊከት ይችላል የሚል የቢቢሲ ሪፖርት ተመልክቻለሁ። ነገር ግን ከማድዌኬ ዝውውር በኋላ አርሴናሎች በቀጥታ ትኩረት የሚያደርጉት ኤቤሬቺ ኤዜ መሆኑን ሳሚ ሞክቤል በደንብ በዝውውሩ ላይ ገልጿል። ከቀናት በፊት ግን አንድ በአርሴናል ዙሪያ በሰራነው ፕሮግራም ላይ፣ የቪክተር ጊዮኬሬስ ምስል ባለበት ፕሮግራም ላይ ምናልባት በርካታ የአርሴናል ደጋፊዎች፣ የእግር ኳስ ቤተሰብ አድምጠውታል። አርሴናል ኢዜንና ጌሪኬስን፣ እነዚህ ሁለት ተጫዋቾች በተመሳሳይ እድሜ ላይ የሚገኙ ተጫዋቾች ተመሳሳይነት ያለውን ክፍያ ከፍሎ በዝውውር ፖሊሲው ሊያስፈርም እንደማይችል ገልጸንላችሁ ነበር። ምክንያቱም እድሜ 27 ዓመታቸው ነው። እንደ አርሴናል እንደሚከተለው business model ደግሞ ካየን እነዚህን ተጫዋቾች መልሼ ልሽጥ ቢል ያን ያወጣውን ክፍያ ድጋሚ አያገኝ። አሁን የኖኒ ማዱዌኬ አርሴናልን ከ3 ከ4 ዓመት በኋላ ካገለገለ በኋላ ክለቡ ሊሸጠው ቢል ዛሬ ላይ ያወጣውን ገንዘብ ብቻ ሳይሆን ከዛ የተሻለ ክፍያ ማግኘት ይችላል። 23 ዓመቱ ነው ማዱዌኬ። ስለዚህ በዝውውር ፖሊሲ ላይ እነ ኖርጋርድን አስፈርሞ፣ በእድሜ የገፋውን ተጫዋች አስፈርሞ፣ እዚህ ላይ ደግሞ በቀጣይ 3 2 ዓመት ካገለገለ በኋላ ክለቡን የወጣበትን ገንዘብ ያክል መመለስ የማይችል ኮንትራትና እድሜ ያለውን ተጫዋች እንዲህ አይነት risk ያለውን የዝውውር ፖሊሲ አርሴናሎች አይከተሉም። ስለዚህ ከሁለት አንዱን ግን የማስፈረም እድል አላቸው። ኢዜን ካላስፈረሙ ግን ሮድሪጎን ሊያስፈርሙ እንደሚችሉ እዚህ ጋር ሪፖርተሮች ሁሉ የየራሳቸውን ግምት ያስቀምጣሉ። ምናልባት ኢዜንና ሮድሪጎን በጋራ በማምጣትም በአጥቂው department ላይ የ class ጉዳይ ላይ ትኩረት ሊያደርጉ ይችላሉ። በአነስተኛ ክፍያ ጥሩ አገልግሎት ያለውን አጥቂ፣ ለምሳሌ እንደነ ዱሳን ቭላሆቪችን አይነት አጥቂ። ይሄን በቢቢሲ ሪፖርት ላይ በቀጥታ ገብታችሁ መመልከት ትችላላችሁ። እነዚህ ጉዳዮች የተዘረዘሩት በቢቢሲ በኩል ነው። የኖኒ ማድዌኬን ስምምነት ተከትሎ ሳሚ ሞክቤል የሚባለው እንግዲህ የታወቀ የረጅም ጊዜ የቢቢሲ ሪፖርተር፣ የለንደን መቀመጫውን ያደረገ፣ ለአርሴናል፣ ለቼልሲ፣ ለለንደን ክለቦች በጣም ቅርብ የሆነ ዘጋቢ ነው ይህን ጉዳይ ይዞ የወጣውና አርሴናል ሰፊ የዝውውር መስኮት ነው የሚያደርገው። ነገር ግን attacking mind ያላቸው ተጫዋቾች በጣም ወደ አርሴናል በዚህ የዝውውር መስኮት ሁለት ሶስት አማራጮች መፈረማቸው እንደማይቀርም አያይዘው ጽፏል። እንግዲህ አንደኛውና ቀድሞ final third ከሚጫወቱ ተጫዋቾች ኤሜሬትስ አንድ እግሩ የገባው ተጫዋች የቼልሲው ኖኒ ማዱዌኬ ሆኗል። ስለዚህ አንድ እግሩ እንግዲህ ተከትሎ የሚገባው ሁለቱ ክለቦች በክፍያ በዝውውሩ ሂደት ላይ ሲስማሙ ነው። በነገራችን ላይ ቼልሲ ጠብቋል ይህን ዝውውር እንደሚካሄድና ቼልሲዎች ከአርሴናል አንድ ጥያቄ እንደሚመጣላቸው ያውቁታል ነው የሚለው ይሄ የቢቢሲ ዘገባና አሁን ላይ ቀደም ብሎ የተደረገው ስምምነትና stage ኡን በሪፖርተሮች አማካኝነት ይፋ ይውጣ እንጂ ይሄ ዝውውር አሁን ላይ የማይቀር ይመስላል። የማድዌኬ ዝውውርና ይሄ ለአርሴናሎች እንግዲህ ምርጥ የአጥቂ አማራጭ ነው። በፊት መስመር በኩል ይህን እንግሊዛዊ ያስፈረሙት እንዴት ይገለገሉበታል? ማድዌኬስ ምን አይነት አገልግሎት ወደ አርሴናል ሲመጣ ሊያደርግ ይችላል የሚለውን እስቲ በተለያዩ ነጥቦች እንመልከት። የመጀመሪያው እንግዲህ ማዱዌኬ ከቼልሲ የሚጫወትበት position አብዛኛውን አሁን ተጫዋቹ በቼልሲ ሁለት የውድድር ዓመት ተከታታይ ቆይታ አድርጓል። በእነዚህ 2 ዓመት ውስጥ ያሳየው ብቃት አለ፣ የተጫወተው ደቂቃ አለ፣ በርከት ያሉ ጨዋታዎችን አድርጓል። ያሳየው የፈጠረው ተጽዕኖ አለ። እንደምታውቁት ይህ ተጫዋች በቶተንሃም አካዳሚ አድጎ በፓላስ አካዳሚም በተመሳሳይ ተጫውቶ ወደ ፒኤስቪ አይንድሆቨን ተጉዞ ከፒኤስቪ አይንድሆቨን ቼልሲ 2023/24 የውድድር ዓመት ያስፈረመው እና ከዚህ ተጫዋች ጋር ተያይዞ የሚነሳው በሳካ position ላይ ወይም አብዛኛውን ደቂቃ በቼልሲ ቤት የተጫወተው position ሳካ አርሴናል ቤት የሚጫወትበት position ላይ ነው። የተደራራቢ ጨዋታ ጫና፣ ቡካዮ ሳካ እንዳምነው አይነት ጉዳት፣ የተለያዩ ጉዳዮች፣ የጨዋታ መብዛት ወይም ጫናዎች በተደራረቡበት ወቅት ተጫዋቹን shift አድርጎ ለመጠቀም ወይም ለማሳረፍ ወይም እንደ ጥሩ ተጠባባቂ አድርጎ ማድዌኬን ለመጠቀም አንድ ጥሩ የ squad ተጫዋች ነው የሚሆነው አንደኛ። ሁለተኛ ማዱዌኬ በፒኤስቪ አይንድሆቨን ሳለ የ10 ቁጥር ሚናን ይዞ 28 ጨዋታ መጫወቱን ኦፕታ ይህን ስታቲክስ ይዞ ወጥቷል። የ10 ቁጥር ሚና፣ ያ ማለት የማርቲን ኦዴጋርድ position ላይ። ይሄን position ደግሞ ሞሪሲዮ ፖቼቲኖ ማሎ ጉስቶን በሚጠቀሙበት ወቅት direct ይሄ overlap በቀጥታ እንደ fullback ኮሪደሩን ይዞ የሚጫወት fullback ነው ፖቼቲኖ በቼልሲ ቤት የሚፈልጉት የነበረው። በዛ ጨዋታ እንግዲህ ማሎ ጉስቶ በብዛት ያንን position cover ሲያደርግ ማዱዌኬ ወደ ኮል ፓልመር position ላይ ጠጋ ብሎ ወደ 10 ቁጥር ሚና ገባ ብሎ ያግዝ ነበር እና በተለያዩ ጨዋታዎች ላይ እንዲህ አይነት rotation ኦችን ሲጠቀሙ ተመልክተናል። በተጨማሪም ይሄ ተጫዋች የግራ ክንፍ በተፈጥሮ የሚጫወትበት እግሩ position ላይ በግራ ክንፍ በቀጥታ ወደ ማርቲኔሊ position ላይ ቢጫወት ደግሞ በተጠናቀቀው የውድድር ዓመት ሁለተኛ ዙር ለቼልሲ በርካታ ጨዋታ ያደረገው ከዛ position ላይ በመነሳት ነው። ስለዚህ versatility ውን ስንመለከት ሶስቱም ከአጥቂ ጀርባ ባላቸው position ላይ ማዱዌኬ መጫወት ይችላል። ግን የትኛው position ላይ ነው ተጫዋቹ effective የሚሆነው? አሁን እያንዳንዱ የኦፕታ stat ስንመለከት ከሳካ ጋር አላነጻጸሩትም። ምክንያቱም የ quality ም የቴክኒክም ቦታው ላይ የመብሰል ጉዳይ ሊነጻጸሩ አይችሉም። ሁለቱ ጥሩ backup ሊሆን ይችላል እንጂ ሳካን ተፎካክሮ ማዱዌኬ ያስቀምጣል የሚል እምነትም ግምትም የለም። ለእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ በቶማስ ቱሄል አማካኝነት ጥሪ ተደርጎለታል ያለፈው international break ላይ። እና ይህ ተጫዋች በማርቲኔሊ position ላይ ከተጫወተው ደቂቃ በመነሳት የማርቲኔሊና የማድዌኬን አንዳንድ ቁጥሮችን ኦፕታ ይዘው ወጥቶ ነበር። በተለይ ካደረጓቸው ጨዋታዎችና ደቂቃዎች በመነሳት ለምሳሌ በ90 ደቂቃ ማዱዌኬ ከማርቲኔሊ position ላይ በመሆን 1.6 ኢላማውን የጠበቀ ሙከራ ያደርጋል። ማርቲኔሊ በ90 ደቂቃ አንድ ኢላማውን የጠበቀ ሙከራ ነው የሚያደርገው። አሁን ትልቅ ቁጥር ልዩነት ማለት ነው። 1.6 በአማካይ ኢላማውን የጠበቀ ወደ ሁለት ሙከራ የቀረበ ኢላማውን የጠበቀ ሙከራ ያደርጋል ማለት ነው። ይሄ ደግሞ ማዱዌኬ በአማካይ በጨዋታ 4.8 ሙከራዎችን ያደርጋል። ማርቲኔሊ በጨዋታ 3.2 ነው ሙከራ የሚያደርገው በ90 ደቂቃ። ይሄ ማለት በሜዳቸውም ከሜዳቸውም ውጭ ባደረጉት ጨዋታ ማለት ነው። እንዲሁም በአማካይ በጨዋታ ሁለቱም የሚያስቆጥሩት የግብ ክፍያ በ90 ደቂቃ ተቀራራቢ ነው። ማዱዌኬ 0.5 ግብ በ90 ደቂቃ ሊያስቆጥር ይችላል። ማርቲኔሊ 0.4 ከተጫወቱበት ደቂቃ ነው፣ ካደረጉት ሙከራ በመነሳት ነው እንግዲህ ይሄ ቁጥር የተሰራውና በአማካይ በ90 ደቂቃ ማርቲኔሊ 0.2 ግብ የሆኑ ኳሶችን አመቻችቶ ያቀብላል። ማዱዌኬ በአማካይ በ90 ደቂቃ 0.4 ግብ የሆነ ኳስ ለማቀበል ማለት ነው። እና በ90 ደቂቃ ስር እድል የመፍጠር አቅማቸው ነው እንግዲህ የሁለቱ ተጫዋቾች ትልቁ የመወያያ አርዕስት ኦፕታ ይዞ የወጣው። አንድ chance create ለማድረግ በ90 ደቂቃ ማዱዌኬ 2.1 እድሎችን create ያደርጋል። ማርቲኔሊ ግን 1.5። ይሄ ማለት ተጫዋቹ በማርቲኔሊ ተመሳሳይ position ላይ በተሰለፈባቸው ደቂቃዎች በአጠቃላይ ተሰላ እንጂ ከሚጫወትበት ተፈጥሯዊ position ወይም ቼልሲ ቤት በርካታ ደቂቃ የቆየበት የፔድሮ ኔቶ ወይም የሳካ position ላይ ያለው ቁጥር አይደለም። በግራ ክንፍ ባጫወቱት position ላይ ነው እና የተሳካ cross ኦችን በማድረግ እንግዲህ 17.46 በአማካይ በ90 ደቂቃ ማዱዌኬ ያደርጋል። በዚህ በኩል ደግሞ ማርቲኔሊ የተሻለ ጥንካሬ ያለው 23.91። ነገር ግን position ኑ ላይ በደንብ የተብላላው ተጫዋች ማርቲኔሊ ነው። ነገር ግን በዚህ stat ብቻ ነው ጋብሪኤል ማርቲኔሊ ከኖኒ ማዱዌኬ የተሻለ ቁጥር የያዘው። እንዲሁም በአንድ ለአንድ ግንኙነት ተጋጣሚን ጥሎ በማለፍ ማዱዌኬ በ90 ደቂቃ ሁለት ጊዜ ይሄን ሊያሳካ ይችላል። ማርቲኔሊ 1.3 ነው በ90 ደቂቃ የሚያሳካው። ይህን ደግሞ ወደ 100 ስንቀይረው እንግዲህ 49.45% የኖኒ ማዱዌኬ አንድ ለአንድ ግንኙነቶች በስኬት ሲጠናቀቁ የጋብሪኤል ማርቲኔሊ 35.48 ነው። ፋውሎችን የማሸነፍ rate በ90 ደቂቃ ደግሞ ማዱዌኬ 1.1 ፋውሎችን ሲያሸንፍ ማርቲኔሊ 0.9። በተጋጣሚ box ኳስ የመንካት ቁጥራቸው በሁለቱ ተጫዋች መካከል ያለው ግን ትልቅ መወያያ አርዕስት ነው የሆነው። ማዱዌኬ በ90 ደቂቃ በአማካይ 9.8 ኳሶችን በተጋጣሚ የመጫወቻ box ውስጥ ይነካል ወይም ለተጋጣሚ የመጫወቻ box በይበልጥ ቀርቦ የሚጫወተው ተጫዋች ኖኒ ማዱዌኬ ነው። ጋብሪኤል ማርቲኔሊ በተጋጣሚ የመጫወቻ box በ90 ደቂቃ ሊነካ የሚችለው 7.77 ኳሶችን ብቻ ነው። እና በእነዚህ መለኪያዎች ሲታይ ደግሞ ይሄ ተጫዋች more የተሻለ attacking third ላይ ከጋብሪኤል ማርቲኔሊ የተሻለበትን ቁጥሮችን እንመለከታለን። እንደ backup ለሳካም ከተያዘ በጥሩ አገልግሎት ማገልገል ይችላል። ነገር ግን ይሄ ተጫዋች ለተሻለ ደቂቃ ወደ አርሴናል እንደሚመጣም ከግምት ውስጥ ማስገባት አለብን። እንደ creative አማካይ ፒኤስቪ አይንድሆቨን 28 ጨዋታ አድርጓል የሚለው የኦፕታ ስታቲክስ እንደሚለው ከሆነ ደግሞ በኦዲጋርድ position በአጠቃላይ ግን versatility ው ብዙ የሆነ የግራ እግር technical ተጫዋች ነው። ነገር ግን ከኳስ ጋር ያለው ግንኙነት፣ dribble ኡ፣ በተለይ በ aggression final third ላይ የሚያደርጋቸው ጥረቶች ከልምድ ጋር ከብስለት ጋር ሲታገዝ ማዱዌኬ ለአርሴናል ጥሩ የማጥቃት አማራጭ እንደሚሆን ከወዲሁ ይጠበቃል። ምክንያቱም ይህ ተጫዋች አምና ከጨዋታ መደራረብ በበርካታ ክለቦች ሲፈጠር የነበረው የ hamstring ጉዳት አጋጠመው እንጂ ይሄ ተጫዋች በጤንነቱ በኩልም ያለው የ scout report የተሻለ ነው። በአንድ የውድድር ዓመት ክለቡ ከሚያደርጋቸው ጨዋታዎች ውስጥ 71.5% ጨዋታዎችን ያደርጋል። በአማካይ በጨዋታ 84 ደቂቃ ሜዳ ውስጥ መቆየት ይችላል። በእኩል በተመሳሳይ speed እና rate መቆየት ይችላል የሚለው የስካውት ሪፖርቱና የማድዌኬ ወደ አርሴናል መዘዋወር እንግዲህ በሁለቱ ክለቦች ስምምነት የሚፈጸም ነው የሚሆነው። በቀጣይ የስራ ቀናት ሁለቱ በይፋ ድርድር ይጀምራሉ ተብሎ ይጠበቃል እና ማድዌኬን እንግዲህ በአርሴናል ማሊያ የምንመለከተው ይመስላል አሁን ላይ ባለው እውነታ። ነገር ግን በተጠናቀቀው የውድድር ዓመት በኤንዞ ማሬስካ በዲሲፕሊን፣ በተነሳሽነት፣ ይሄ በ professionalism የሚፈልጋቸውን ፍላጎቶችን በማጣት ወይም በማሳየት በመሰላቸት በሚታዩ ጉዳዮች ከስብስብ ውጭ በመሆን ደግሞ በቼልሲ ቤት ሶስት የዲስፕሊን ጥሰት አለ ወይም በ discipline issue የተያዘ ተጫዋች ነው። እንደምታስታውሱት አስቶን ቪላን ቼልሲ 3-0 ባሸነፈበት ጨዋታ ተነሳሽነት አለማሳየት ወይ ለዛ ጨዋታ ክለቡ በሚፈልገው ደረጃ ዝግጁ አይደለም በሚል ኤንዞ ማሬስካ ከስብስብ ውጭ አድርገውታል። አንድ ጨዋታ ከዩኤፋ ኮንፈረንስ ሊግ ከስብስቡ ጋር ተጉዞ ከስብስቡ ውጭ እንዲሆን ተደርጓል። እንደምታስታውሱት ደግሞ በፉልሃም ሲሸነፉ በስታምፎርድ ብሪጅ ኖኒ ማድዌኬን ከስብስቡ ውጭ አድርገዋል። ሶስቱም ጉዳዮች አንድ አይነት ናቸው። ተነሳሽነት፣ ፍላጎት በማጣት በሚል ነው ኤንዞ ማሬስካ ከስብስቡ ውጭ ያደረጉት። ግን ተጫዋቹ በቀጣይ ጨዋታ በቀጥታ ወደ starting lineup ነው የመጣው። ከ bench ላይ አይደለም የተነሳው፣ በቀጥታ ወደ ምርጥ 11ዱ ነው እና በእንደነዚህ አይነት ቅጣቶች ራሱን መልሶ እያገኘ ለአሰልጣኙ በደንብ እንግዲህ አሳምኖ ወደ ምርጥ 11ዱ ሲመጣ ተመልክተናል። ከማድዌኬ የሚወደደው ጉዳይ እንግዲህ አሰልጣኞች በሚፈልጉት ቴክኒክ ደረጃ ማገልገል ይችላል። በተለይ ኤንዞ ማሬስካ ፔድሮ ኔቶን በሳንቾ position ነበር የመጀመሪያ ዙር በርካታ ጨዋታዎች ሲጠቀሙ የነበሩት። ከተወሰኑ ደቂቃዎች በኋላ፣ በተለይ ከ70 ደቂቃ በኋላ ኔቶን ወደ ማዱዌኬ position ላይ በመውሰድ ሳንቾን ቀይሮ ያስገቡ ነበር። ማድዌኬን ከ70 በኋላ እየቀየሩ። አንድ ግን በሜዳ ውስጥ ባለ እንቅስቃሴ ኤንዞ ማሬስካም የቡድኑም coaching staff ኦች፣ የ video analysis ባለሙያዎች፣ በተለይ በኮብሃም የ training ማዕከል አንድ ትልቅ ግዙፍ screen አለ። የቼልሲ የ training ማዕከል ውስጥ ትልቅ screen አለ። ተጫዋቾች የየራሳቸውን ዕለታዊ performance rate እየተደረገ በቪዲዮ መልክ ይቀርባል እና ሁሉም ተጫዋች የራሱን ብቃት ይገመግማል ቁጭ ብሎ። ከ tactical ግምገማ ወደ training ከመግባታቸው በፊት ወይ ከ training በኋላ ይህን ቪዲዮ ይመለከታል። በዛ ግምገማ ላይ ከኖኒ ማዱዌኬ ድክመት ተደርጎ የተነሳው ወይም አሁን በወጡ ሪፖርት ላይ የተመለከትኩት ጉዳይ ኳስን ያለ አግባብ ለተጨማሪ ሰከንዶች እግር ላይ ማቆየት ወይም ጨዋታው በፈጠነበት መልኩ ያንን ፍጥነት አለማካሄድ ወይም ኳሱ እየፈጠነ ባለበት momentum ላይ እኩል አለመራመድ፣ rhythm ኡን አለመጠበቅ፣ ኳስን ላልተፈለጉ ሰከንዶች እግር ውስጥ ማቆየት አንደኛው ድክመት ተደርጎ ይነሳል። በተለይ ቡድኑ በመልሶ ማጥቃት እንቅስቃሴ final third ላይ አፋጣኝ ምላሽ መስጠት ባለበት አጋጣሚ ውስጥ በማድዌኬ መንቀራፈፍ ወይም ኳስን ማዘግየት ሊቆጠሩ የተቃረቡ ግቦች ሳይቆጠሩ እንዲቀሩ ምክንያት ተደርጎ ይወቀሳል። ነገር ግን እነዚህን ጉዳዮች በሂደት ማሻሻሉ ተያይዞ ተነስቷል እና የተጫዋች ጥሩ አቅም ያለው ተጫዋች ነው። እንደምታውቁት በተጠናቀቀው የውድድር ዓመት በ14 ደቂቃ ውስጥ ሀትሪክ ሰርቷል ወልቭስ ላይ።
ሶስቱም ኳሶች ከኮል ፓልመር በቀጥታ የተሻገሩ ኳሶችን ማስቆጠር ችሏል እና ለተጋጣሚ ግብ ቀርቦ ነው የሜዳውን የላይኛውን ክፍል ወይም የታችኛውን ክፍል አጥብቦ ወደ ተጋጣሚ box ቀረብ ብሎ በመጫወት ተመራጭ ያደርጉታል ፖቸቲኖ ኤንዞ ማሬስካም። እና በአርሴናል ቤት ምን አይነት ሚና ሊኖረው ይችላል የሚለውን ደግሞ በይበልጥ ጊዜው በተቃረበ ቁጥር፣ ዝውውሩ በሁለቱ ክለቦች መካከል ስምምነት ላይ ተደርሶ ሲፈጸም ደግሞ ተጨማሪ ጉዳዮችን ይዘን የምንመጣ ይሆናል። እንግዲህ ቼልሲና አርሴናል መካከል ዝውውሮች እንደቀጠሉ ናቸው። ያለፈው የኬፓ አሪዛባላጋ ዝውውር ላይ በርካታ ተጫዋቾችን አንስተናል። ከነ ካይ ሃቨርትዝ ጀምሮ ትላልቅ ዝውውሮችን አርሴናል ፈጽሟል። እነ ዳቪድ ሉዊዝን ያለፉትን ጊዜያት፣ እነ ጆርጂኒዮን፣ ፒተር ቼክን ባለፉት 10 ዓመት ብቻ አርሴናል ከቼልሲ ዘጠኝ ተጫዋቾችን አስፈርመዋል። በእነዚህ 10 ዓመት ውስጥ ብቻ። እና አሁን ደግሞ ማዱዌኬ የሚፈርም ከሆነ በግል ጉዳይ ተስማምቷል። 10ኛ የቼልሲ ተጫዋች ሆኗል በ10 ዓመት ውስጥ። ያ ማለት በአማካይ በአንድ የውድድር ዓመት ከቼልሲ አንድ ተጫዋች አርሴናል ያስፈርማል ማለት ነው። ስለዚህ የኖኒ ማድዌኬን ዝውውር እንግዲህ በእንዲህ መልኩ ተመለከትን። ቀጣይ ጉዳዮችን ይዘን እንመጣለን። የኢታን ንዋኔሪን፣ የመሐመድ ቅዱስን፣ የተለያዩ የሌሎች ተጫዋቾችን የዝውውር ሂደት ደግሞ በእሁድ የዝውውር ገጾቻችን በሌላ ፕሮግራም ከትንሽ ደቂቃ በኋላ ወደ እናንተ ተመልሰን የምንመጣ ይሆናል። ፕሮግራማችን like አድርጉ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks ድጋፍ አድርጉ። በእሁድ የዝውውር ገጾቻችን ተመልሰን እንመጣለን። ሰላም ቆዩ።